ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ? እንደምን አመሻችሁ? እንዴት ናችሁ? ደህና ናችሁ? በሉ እንግዲህ ገባ ገባ በሉ በሉ እያንሸራሸራችሁ ይሄንን የዛሬው ቀን ደስታ like ም share ም ሲያንሰው ነው። እስኪ ገባ ገባ በሉ ሁላችሁም ግቡ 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 ግቡ። ሰላም ብያለሁ። ሰላም ሱካሬ እንዴት ነሽ? ሰላም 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 ሰላም፣ ሁላችሁም ገባ ገባ በሉ። አዎ ቀጠሮ ይዘን ነበር 2 ሰዓት ላይ እንደምገባ። እንዴት ናችሁ? ዛሬማ በቃ ገና እንደገባው ጀምሮ እኮ ነው በቃ ጥርሴ ፈገግ ምናምን እያሉ። እስኪ ግቡልኝ፣ ግቡ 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 ግቡ። በሉ ማንሸራሸራችሁም አታቁሙ። አሃ Okay። እንግዲህ ዛሬ እጅግ በጣም በጣም ከሚባለው በላይ በጣም የተደሰትኩበት፣ በጣም ውስጤ በሀሴት የተሞላበት ቀን ነው። ዛሬ ቀን የተደሰትኩት እኔ ብቻ አይደለሁም። ዛሬ ቀን በጣም ብዙ ሰዎች ተደስተዋል። በጣም ብዙ ሰዎች ማለት ነው። ደስታችን ምንድን ነው ለሚለው ነገር፣ ምንድን ነው እንደዚህ እንድትደሰትና በደስታ ፍንድቅድቅ እንድትል ያደረገ የሚለው ጥያቄ አይቀርም። ከአንድ ሳምንት በፊት ሰሞኑ ያው ስንጮህ እንደቆየን አይታችኋል። ከአንድ ሳምንት በፊት በሊቢያ ላይ ሆኖ እንደዚህ አንገቱን ተዘቅዝቆ ሲሰቃይ ሲገረፍና ድረሱልኝ ሲል የነበረው ወንድማችን በቪዲዮ አይታችሁታል አይደለ? ከዛ በኋላ ደግሞ ወላጅ እናቱ የደም እንባ እያለቀሰች እባካችሁ የኢትዮጵያ ሕዝቦች ሆይ፣ ልጆቼ ሆይ፣ እባካችሁ ድረሱልኝ፣ እባክህ ልጄ ብሬክስ የምትችለውን አድርግ ስትል ነበር። ይህም ሰምታችኋል። እኔም ስቅስቅ ብዬ እያለቀስኩ ስሜቴ በጣም በሚገርም መልኩ በጣም ውስጤ ተጎድቶ ያን ነገር አይቼ መናገር እንኳን ያልቻልኩበት ቀን ነበር። ነገር ግን ዛሬ ቀን ከደስታ ከሀዘን ማን ነው ከለቅሶ በጣም ከማዘን በኋላ በጣም ልብ ከመሰበር በኋላ ደግሞ ትልቅ ደስታ እንዳለ የሚያሳይ ልዩ ቀን ነው። ከደስታ በኋላ ከለቅሶ በኋላ ሳቅ አለ፣ ደስታ አለ። ይሄው ቀኑ ደግሞ ዛሬ ቀን ነው፣ እሱ ቀን ማለት ነው። ትናንት ስናለቅስ ነበር። እኔ ብቻ አይደለሁም ያለቀስኩት፣ ብዙዎች እያለቀሱ record የላኩልኝ አሉ። ብዙዎች በጣም በሚገርም ሁኔታ ልባቸውን ተጎድቶ ስቅስቅ ብለው እያለቀሱ record የላኩልኝ ልጆች አሉ። ብዙ ልጆች በዋትሳፕ በሜሴንጀር ማለት ነው። የነዛ ሁሉ ሰዎች ደስታ ነው ዛሬ ቀን። እንግዲህ ወንድማችን ከሳምንት በፊት $5,000 ለ8 ወራት ያክል የሚረዳው አጥቶ ሲሰቃይ፣ ለ8 ወር ሙሉ የሚደርስለት አጥቶ የሚረዳው አጥቶ እየተገረፈ ነፍሱ እየተተለተለ እየተሰቃየ 8 ወር ሙሉ ቆይቷል። ወላጅ እናቱ የነበራትን ንብረት ሁሉ ሽጣ ምንም አይነት ነገር የላትም። በዚህ ሰዓት ላይ ያላትን ንብረት ቤት ሙሉ ነገር ሽጣ ሁሉ ለልጇ ስትል ያላደረገችው ነገር የለም። ያ ሁሉ ተደርጎ ግን ምንም ልታደርግ አልቻለችም። እንግዲህ ይህንን መረጃ ደግሞ ለእኔ የደረሰኝ ከሳምንት በፊት ነበር። ወዲያው እንደደረሰኝ እኔም በጣም ነበር ልቤን የተሰበረው። ከ3 ቀናት በፊት የተጠየቀው የ5,000 ዶላር ወደ ኢትዮጵያ ብር መንዝሬ 150 ሺህ አካባቢ ነው የሚያስፈልገው ብዬ ነበር። እነሱ ግን እኔ የመነዘርኩት በባንክ ነው፣ በህጋዊ እንትን ማለት ነው። እነሱ ደግሞ የመነዘሩት በ black market ነው። ያ ማለት 5,000 ዶላር ማለት በኢትዮጵያ 215 ሺህ የኢትዮጵያ ብር ማለት ነው። በጣም በሚገርም ሁኔታ ግን በአንድ ሳምንት ውስጥ ኢትዮጵያውያን እህት ወንድሞቼ፣ ሰብአዊነት የሚሰማቸው፣ የዜጋቸውን ስቃይ የሚሰማቸው፣ የወንድ ልጅ ስቃይ ወንድ ልጅ አባት ወንድም ነው ብለውም የሚያስቡ፣ የወንድ ልጅ እንባና የወንድ ልጅ ስቃይ የገባቸው፣ የእናት እንባ አይተው ልባቸውን የሚራሩ በጣም ምስኪን እና የዋህ ኢትዮጵያውያን አሉ። በእነዚህ ኢትዮጵያውያን ትብብር በጣም በሚገርም ሁኔታ የተጠየቀው ገንዘብ 215 ሺህ ነበር። በሳምንት ውስጥ ግን 240 ምናምን ሺህ ገብቶ ዛሬ ቀን 215 ሺህ ገቢ አድርገንለታል ማለት ነው። ሰብስበን 215 ሺው ተልኮለታል ማለት ነው። ከዚህ በላይ ምን የሚያስደስታል? እስኪ ከዚህ በላይ ደስታ የሚፈጥር ነገር አለ? ከዚህ በላይ የሚያስደስት ነገር አለ ወይ? እኔ ዛሬ ቀን ኢትዮጵያዊነት በወሬ ሳይሆን በተግባር ያየሁበት ቀን ነው። የእውነቴን ነው የምላችሁ። በጣም ብዙ ሰዎች በሚገርም ሁኔታ ሀ ብለን እርዳታውን ስንጀምር እስኪ ራሴ ልጀምረው ብዬ 100 ብር ብሬክስ ሀበሻዊ 100 ብር ብዬ 100 ሪያል ብዬ ጀመርኩት። ከዛ ቀጥሎ እንዳለ 50፣ 100፣ 200፣ በጣም የሚገርማችሁ 500 ዳላር፣ 200 ዩሮ፣ 10 ሺህ ብር፣ 10 ሺህ ብር ራሱ የረዳ ሰው አለ። በጣም የሚገርማችሁ ነገር ማለት ነው። 10,000 የኢትዮጵያ ብር ራሱ የረዳ ሰው አለ። 5,000 የረዳ ሰው አለ። 4,000 የረዳ ሰው አለ። 6,000 የረዳ ሰው አለ። የማይመቻቸው በመከራ ላይ ሆነው እንኳን ራሱ በኮንትራት ቤት በተለያየ ቦታ ላይ ሆነው እንኳን ራሱ ማለት ነው በካርድ የላኩ ሰዎች እንኳን ራሱ አሉ። በካርድ ማለት ነው። በጣም ነው የሚገርመው። ኢትዮጵያዊነት እንደዚህ በተግባር ሲታይ በጣም ያስደስታል ከምንም በላይ። ይህ ነው ኢትዮጵያዊነት። ይህ ነው ከዜጋ ጎን መቆም ማለት። ይህ ነው መተባበር። ይህ ነው አንድነት። ይሄንን ልጅ የረዱት ሙስሊም፣ ክርስቲያን እንዲሁም የሌላ እምነት ተከታዮችም ጭምር ናቸው። በጣም የሚገርማችሁ ይህንን ነገር ያየ አንድ የሶማሌላንድ መቃዲሾ ሆኖ ይህንን ቪዲዮ አይቶ በዌስተርን ዩኒየን ገንዘብ ልካሉ ያለ ሰው አለ። የሚገርመው ነገር ማለት ነው። እና በጣም ነው የተደሰትኩት ዛሬ ቀን። ይኸው ያ እኔ በዚህ በሳምንት ውስጥ ይሳካ ብዬ በፍጹም አላሰብኩም ነበር፣ በፍጹም። ግን በጣም በሚገርም ሁኔታ የኢትዮጵያውያን እህት ወንድሞቼ ርብርብ፣ በስደት ላይ ያሉ እህቶቼ ያደረጉት መስዋዕት በዚህ ልጅ ላይ በጣም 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 በሚገርም ሁኔታ በጣም ሊደነቅ የሚገባው በጣም ትልቅ ስራ ነው የሰሩት። 95 ወይም 97% በሚባል በስደት ዓለም ላይ በአረብ ሀገር አካባቢ ላይ ያሉ እህቶቻችን ናቸው ይሄንን እርዳታ የረዱት። 95% ተመልከቱ። 5% ወይም 6% በዛ ቢባል 10% ደግሞ ወንዶች እርዳታ አድርገዋል በዚህ ጉዳይ ላይ። አያችሁ፣ ነጋ ጠባ የአረብ ሀገር ሴት እንደዚህ፣ የአረብ ሀገር ሴት እንደዚህ፣ የአረብ ሀገር ሸርሙጣ፣ የአረብ ሀገር ሴት ምናምን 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 ስንል እንውላለን፣ ስንሳደብ እንውላለን። በሞት አፋፍ ላይ ላለው ኢትዮጵያዊ ወገን ግን ቀድማ የምትደርሰው የአረብ ሀገር ሴት ናት። ተመልከቱት። ከዚህ በላይ ምንም የሚያስደስት ነገር የለም። የአረብ ሀገር ሴት ማለት እንደዚህ አይነት ፈጥኖ ደራሽና ወርቅ የሆነች ሴት ነች። በጣም ተደስተናል፣ በጣም ከሚባለው በላይ። እንግዲህ ከዚሁ ጋር ተያይዞ እስኪ እናቱን ላስገባትና በመስመር ከኢትዮጵያ ደውዬ ያላትን ነገር፣ አልቅሰን አልቀረንም። ከለቅሶ በኋላ ደስታ አለ። ተደስተናል። በጣም በጣም ነው የሚያስደስተው። እናቱ መልእክቴን አስተላልፍልኝ ብላ ነበር። እንግዲህ ከሰራ እንሞክረዋለን ማለት ነው።
ሄሎ።
ሄሎ።
ኣቤት።
ሰላም ኣደይ፣ ከመይ?
እግዚኣብሔር ይመስገን። ደሓን። ማን ኢኻ?
ብሬክስ ነኝ።
ብሬክስ እየ።
ወይ ወይ። ሰላም አመሸሽ?
እግዚአብሔር ይመስገን። ዝሓወይ ወዲ ወይ ማዕረ
እግዚአብሔር የተመሰገነ ይሁን። እንግዲህ አንቺ ትናንት ስታለቅሽ ነበር፣ እኛም ስናለቅስ ቆይተናል። በሳምንት ውስጥ እንግዲህ ልጅሽን ለ8 ወር ያክል ሲሰቃይ ቆይቷል። በሳምንት ውስጥ ግን የኢትዮጵያ ልጆች ሙስሊሙም ክርስቲያኑም ልጆችሽ ያንቺ እምባ አይተው፣ ያንቺ የደም እምባ አይተው ሰምተው ምስልሽን አይተው የልጅሽን መከራና ስቃይ አይተው በሳምንት ውስጥ ያው ዛሬ 215 ሺህ ብር አስገብተሻል በባንክ። እስኪ የተሰማሽን ስሜት ምንድን ነው? ለኢትዮጵያውያን መልእክት ያለሽን ሁሉ ምራቂም ቢሆን እስኪ የምትፈልጊውን ነገር ለማለት ፈቅጄልሻለሁ፣ ተናገሪ።
አሁን የኔ ወንድም መጀመሪያ ዋናው ለአንተ፣ ከዚያ በኋላ ለሁሉም ኢትዮጵያዊ፣ ለሁሉም ውጭ የለም ለሁሉም ኢትዮጵያዊ ምስጋና እኔ እንጃ በጣም ቃላት ያንሰኛል፣ ቃላት ያንሰኛል። የተንጠለጠለው ልጄ በእናንተ በህዝቡ ኢትዮጵያ እኔ አንጀት የራቀኝ እንጀራ መብላት ያጣውን ጉሮሮዬን ከዚህ ዛሬ አንተ ስልክ ከደወልክ ጀምሮ አሁን እንጀራ እየበላሁ 8 ወር ሙሉ ግን የሀገር ነጠላ ሳለብስ ቤተክርስቲያን እሄዳለሁ። ዝም ብዬ በቃ ምን ብዬ ልንገራችሁ? እኔ እንግዲህ የሀገሬ ልጆች ሁሉም ክርስቲያን አይደለም ሙስሊም አይደለም፣ ሁሉም ኢትዮጵያዊ እኔ ቃላት ያንሰኛል። ይሄ ገብርኤል ምስራቀው ይድረስላችሁ፣ ክብር ምስጋና ይድረስላችሁ ነው የምልህ። እኔ ቃላቴ እንጃ እኔ የምለው ምን እንደምልም እኔ እንጃ አይረዳኝም። አሁን እንጃ ትንሽ ቀን ቀን እንደው ልብ እንትን ይለኝ እንደው እንጂ አሁን የምገልጠው ደስታ ከመጠን በላይ ለሕዝብ ኢትዮጵያ፣ በተለይም እናንተ ውጭ ያላችሁ ኢትዮጵያዊ እኔ እዚህ ከወረዳ ከክልል እስከ እንትን እጄ መፍትሄ ያጣሁበት 8 ወር ሙሉ እቃዬን ሽጬ የነበረኝን አልጋዬን ምኝታዬን አልጋዬን ሽጬ 25,000 ሰጥቼ ልጄን ያጣሁት እናንተ በሁለት ቀን ይህን ሁላ ብር ስታወጡ እኔ እንጃ ለሕዝብ ኢትዮጵያማ ታሪክ ይሆናል። ታሪክ ለእኔ ብቻ ሳይሆን ለሁሉም ኢትዮጵያዊ ታሪክ ነው የሰራችሁና ገብርኤል ለእናንተ ጋር ይሁን። እኔ የምናገረው እንጃ ምን እንደምልማ ጠፋኝ። አሁን በቃ ጠፍቶኛል። ብርክስዋይ
አይዞሽ እናቴ።
እኔ ልጄ ይጠውረኛል ያልኩት ምግብና ነግሬ ያለው 7 ዓመት ሙሉ ወታደር ቀልቤ ነው ልጄን ያሳደግኩት ጊዜ ያለውን ማለት ነው። 7 ዓመት ከምግብና እሳት ተቃጥሌ አባት የለውም ሞቷል። ከዚህም ትግራይ ብመጣ ወታደር አግብቼ አይኑን ጠፍቶ የሻዕቢያ ወራሪ በቃ እኔማ ምን ንገር የኔን ጠገም እኔማ ምን ብዬ ነው የደርስ ግብስዬ። አንተ ግን በገብርኤል እንደሚካኤል ነው የደረስክለት። ገብርኤል ይድረስልህ። ሁሉም ኢትዮጵያዊ እኔ የምላችሁ የምንም የለኝም ከዚህ በኋላ እንዲያው በቃ ገብርኤል ቅዱስ ሚካኤል ይድረስላችሁ። እኔ ለሀገሬ ሰው የኢትዮጵያነት የኔማ ዝም ብሎ እንዳሞራ ከንፎ የማይታይ ነገር ሆኗል። ለሕዝብ ኢትዮጵያ ለሁሉም በተለይ በተለይ እናንተ ለስደተኞች ክብር ምስጋና ይድረሳችሁ።
አዎ እንግዲህ አብዛኛው በጣም የደረሱለት ያው አረብ ሀገር በስደት ላይ ያሉ ሀገራቸውን የናፈቃቸው ቤተሰቦቻቸውን የናፈቃቸው ልጆች ናቸውና እስኪ ለነሱም መርቂያቸው።
ለሀገራችሁ ያብቃችሁ፣ ከዚህ ከኔ መከራ ያውጣችሁ ልጆች፣ ሀሳባችሁን አሟልቶ ለሀገራችሁ ያብቃችሁ ነው የምላቸው። ለሀገራችሁ ለወንዛችሁ አብቅቶ ያሰባችሁ ተሟልቶ ወደ ሀገራችሁ ለመግባት ያብቃችሁ ነው የምላቸው። በቃ ምርቃኔ እስከ ዕለተ ሞት የምድር እስከምገባ እኔ ምርቃኔን አላቋርጥም። ልጄም አሁን ዳርጋ መጥቶ ከእኔ ጋር እንዳለ ነው የሆንኩ። ብሩ ሲላክ ከኢትዮጵያ ንግድ ባንክ እኮ ምን ልታረጊ ነው ይህን ሁላ ብር ሰብስበሽ ታወጪዋለሽ፣ ወደዚህ ትወስጂዋለሽ አለኝ። ደነገጥኩ። እኔ ተረድቼ ነው እናትዬ ስለው ተዋት ተዋት ብለው እነዚህ ባንክ ቤቴ ደግሞ ለወድቅ ነበር እና ቢርክ ሲሆን በተለይም ለተሰደዳችሁ ኢትዮጵያዊ ስደታችሁን አይቶ ለሀገራችሁ ያብቃችሁ።
አሜን አሜን።
እንጃ ምን ልበል ብርክ ሲሆን ምን ልናገር እኔ ምን ልናገር ነው ምን ልበል? ድንግል ማርያም እናንተ ጋር ትሁን።
አሜን አሜን አሜን።
ያብቃችሁ።
እንግዲህ ፈጣሪ ደግሞ እግዚአብሔር ደግሞ ነገ ከነገ ወዲያ ደግሞ ፈጣሪ ልጅሽን ከአንቺ ጋር ደርሶ ወደ ሀገሩ ተመልሶ መጥቶ ከአንቺ ጋር ሆኖ በአንድ ላይ የምናያችሁ ያድርገው። ዋናውና ትልቁ ምኞቴ ደግሞ ይሄ ነው። ኣደይ መዓረይ ኣይዘኺ፣ እስካዕ መጨረሻ ኣብ ጎንኺ ኢና፣ ምሳኺ ኢና። ፅባሕ ድሕሪ ፅባሕ ከዓ ወድኺ ምሳኺ ኮይኑ መፂኡ ብሓባር ኮይንኹም እናተሰዓዐምኩም ኣብ ሓደ ኮፍ ኢልኩም ብሓደ ንሪኦኩም መዓልቲ ፈጣሪ ኣብ ቀረባ ይግበረልና። ሄሎ። ሄሎ።
ኣቤት።
ኣይስማዕን?
ይሰምዕ ኣለኹ ሓወይ።
በቃ ኣይዘኺ ኣደይ መዓረይ ኣይዘኺ፣ ክድውለልኺ እየ ኣነ እውን ፅባሕ ድሕሪ ፅባሕ እውን ክድውለልኺ እየ። ፈጣሪ ሙሉእ ፍጹም ይግበሮ፣ እዚ ደስታ እዚ ሙሉእ ፍጹም ይግበሮ።
ኣሜን ኣሜን።
አዎ፣ ነገም ከነገ ወዲያም ደግሞ ፈጣሪ ልጅሽን ከአንቺ ጋር ሆኖ በአንድ ላይ የምናያችሁ ቀን ቅርብ ያድርግልን።
ኣሜን ዝሓወይ።
አዎ።
ኣሜን።
አንቺም ለልጆችሽ ጸሎት አርጊ፣ እኛም እነሱም ጸሎት ያደርጋሉ። ፈጣሪ ከአንቺ ጋር ይሁን። እደውልልሻለሁ። አይዞሽ። እሺ።
እሺ ዝሓወይ፣ እሺ።
እሺ ኣደይ መዓረይ። ኣቤት።
ውለህ ግባ ማዕረይ።
ኣሜን ኣሜን።
ወደይ ማዕረይ።
ኣቤት።
ገብርኤል እንደደረስክለት ገብርኤል ይድረስልህ።
ኣሜን።
እንጀራ ትልቅ ይሁን። እኔ ሁልጊዜም ምድር እስክገባ አመድ እስክገባ ለሁላችሁም ጸሎቴን እኔ አልተውም። ለሁላችሁም፣ ለሁሉም ስደተኛ። ልጄን ደግሞ በበለጠ አባት ሁነህ እናት ወንድም ሁነህ መክረህ ወደ እናትህ ግባ። እናትህን ትንሽ ቀን እያት። ደግሞ እንደዚህ በእሱን አድርጎ ደግሞ ወደ አንዱ ሂዶ እኔ እንደገና ሁለተኛ ሞት እንዳይሆንብኝ ወንድምዬ ምከረውና ወደዚህ ይምጣልኝ።
እሺ እሺ።
ከአዲስ አበባ ለመቀሌ ተሳፈር። አዲስ አበባ ከመጣ በኋላ መቀሌ ተሳፈር። ከዛ በኋላ ያውቀዋል መንገዱን። መቀሌ ከወረደ በኋላ ሀገረ ሰላም ያውቀዋል። መጥቶበታል፣ ኑሮበታል። ከኔ ጋር የ7 ዓመት ልጅ ሆኖ ነው ትግራይ ይዤ የመጣው እኔ እና ምከርልኝ። በተረፈ ለአንተ እናቴ ኪዳነ ምሕረት ድንግል ማርያም ለምለም ታርግጥህ ዝሓወይ።
ኣሜን ኣሜን ኣደይ።
ዝሓወይ፣ እኔ እንጃ ለአንተ የምለውም አይረዳኝም። ሌላ ቀን ደግሞ ስትደውልልኝ እነግርሃለሁ። ቻው።
ኣይዞኺ ኣደይ፣ ኣይዞኺ፣ ኣይትብኸይ፣ ኣይትብኸይ። ሕዚ ናይ ብኽያት ሰዓት ኣይኮነን፣ ናይ ደስታ ሰዓት እዩ፣ ናይ ሰሓቕ ሰዓት እዩ። ኣይዞኺ እሺ።
እሺ ዝሓወይ፣ እሺ።
እሺ ኣደይ መዓረይ፣ እሺ።
እሺ ዝሓወይ።
ኦኬ።
ኣይ ቆንጆዬ ሽኮሬ፣ ቻው።
ደሓን ሕደሪ። ኦኬ። በጣም ስሜቷ ተጎድቷል። እንግዲህ ለ8 ወራት ውስጥ እንዳላችሁት እንደሰማችሁት የምተኛበት አልጋ እንኳን ራሱ ሽጬ ነበር የላኩለት። ንብረቴን በሙሉ ጨርሼ የምተኛበት አልጋ እንኳን ራሱ ሽጬ ነበር የላኩለት። ምንም አይነት ነገር አልነበረኝም። 8 ወር ሙሉ ይሄን ሁሉ ጨርሼ ተስፋ ቆርጬ በመጨረሻ ግን በእናንተ ላይ በእናንተ ተደሰትኩኝ በሳምንት ውስጥ ነው የምትለው። እንግዲህ የእናቶች እንባ ማበስ ማለት ከዚህ በላይ በጣም የሚያስደስት ነገር የለም። መልካምነት ለራስ ነው። ኢትዮጵያዊነት እንደዚህ በተግባር ሲሆን ደስ ይላል። ይቺ እናት ከማህፀኗ ባንወጣም እናታችን ናት። የኛ እናቶች እድሜያቸው ከዚች እናት ጋር እኩል ነው አይደለ? በቃ ይችም እናት እናታችን ናት። አንዲት እናት አይደለም ኢትዮጵያዊ ሆና የሌላ ሀገር ሴት እንኳን ብትሆን ራሱ በእናታችን እድሜ እንትን ላይ ከሆነች እናት ናት። እናት እናት ናት። በቃ የእግዚአብሔር ልዩ ፍጥረት ናት። እናት ማለት የፈጣሪ ስጦታ ናት። እናት ስትደሰት እንደዚህ ደግሞ ማየት በጣም ደስ ነው የሚለው እና ፈጣሪ ደግሞ እስከ መጨረሻው ደስታውን ሙሉ ያድርግላት። ነገ ከነገ ወዲያ ደግሞ እንዳያችሁት እንደሰማችሁት አዲስ አበባ ሲመጣ ደግሞ ቀጥታ መቀለ ግባ በለው፣ ከመቀለ ደግሞ ያውቀዋል ሀገረ ሰላም፣ በራሱ ይመጣል ያውቀዋል ቦታው ነው ያለች። ምንም አታውቅም ይህች እናት፣ ምስኪን እናት እኮ ናት። ምንም አታውቅም። ፈጣሪ ያሳያችሁ እንግዲህና በጣም ነው የሚያሳዝነው። እንግዲህ እግዚአብሔር አምላክ የተመሰገነ ይሁን። ሙስሊም እህት ወንድሞቼ በጣም በጣም ከልብ ነው የምናመሰግነው። ፈጣሪ ያክብርልን። የእውነት በጣም በጣም ነው የማከብራችሁ። እቺ እናት ስለ ገብርኤል ብላችሁ እባካችሁ ልጄን ታደጉልኝ ስትል ሁላችሁም ተነሳስታችሁ የረዳችሁ ብዙዎች ናችሁና የሌላም የሌላም እምነት ተከታዮች፣ ኦርቶዶክስ እህት ወንድሞቼ፣ ክርስቲያኑ፣ ሙስሊሙ፣ ፕሮቴስታንቱ ሁሉንም በጣም ከልብ ነው የማመሰግነው። ዋናው ነገር ሰብአዊነት ነው። እኛ ሃይማኖት፣ ዘር፣ ብሔር ምናምን መምረጥ የለብንም። ሰብአዊነት የሚባል ነገር አለ። ሰውን ሰው በመሆን ብቻ ልናስብለት ይገባል። ይህ ነው ሰብአዊነት ማለት። ለእኛ ሚዲያ ላይ ሚዲያ እንደዚህ ለመልካም ነገሮችን የሰው ሕይወት ልንታደግበት የምንችለውን ስራ ብንሰራበት ውጤቱ ምን ያህል እንደሆነ በዚህ መገንዘብ ትችላላችሁ። ሚዲያ ለመልካም ነገር ሲሆን የሰውን ሕይወት ይታደጋል። የሰውን ሕይወት ከሞት ያተርፋል። በብሔርና በዘረኝነት በተለያየ ነገር ስንባላት የሰው ሕይወት እንዲጠፋ እናደርጋለን። የሰው ሕይወት አናድንም። የሰው ሕይወት ግን ለማጥፋት ምክንያት እንሆናለን ማለት ነው። ለመልካም ነገር ስንጠቀመውስ በሞት አፋፍ ላይ ያለ ሰው እንታደገዋለን ማለት ነው። ስለዚህ ከዚህ በጣም ብዙ ነገር ልንማር ይገባናል። በተለይ እኛ በስደት ላይ ያለነው ሰዎች በጣም ልንማር ይገባናል። ከዚህ ይሄ በጣም ትልቅ መልእክት ነው ለኛ። እንግዲህ ፈጣሪ በያላችሁበት ሁሉ ይጠብቃችሁ። የዚች እናት ምርቃትም ይድረሳችሁ ለሁላችሁም። የእውነት በጣም የሚገርመው ነገር በዚህ ልጅ ጉዳይ በሚዲያ ላይ በቃ ያን ያክል በቃ ማለት እንዴት አድርጌ ልንገራችሁ እኔ አላቅም። ብቻ ማንም እንኳን ያገዘን የለም። በራሳችን ተቋቁመን ገፍተን የገባንበት ጉዳይ በሳምንት ውስጥ አሳክተነዋል። ፈጣሪ ደግሞ ደስታውን እስከ መጨረሻው ያድርገው። ነገ ጠዋት ከልጇ ጋር ተገናኝታ በአንድ ላይ ሆነው ስቀው እየተጫወቱ የምናይበት ጊዜ ቅርብ ያድርግልን። እንግዲህ ይችን እናት እስከ ዛሬ ድረስ ሙሉ ንብረቷን ሽጣ ነው ስትልክለት የነበረችው። አሁን ምንም የሚበላ የሚቆረጠም ነገር እንኳን የላትም እና ልጁም ወደ ሀገሩ ከገባ በኋላ ሕክምና ያስፈልገዋል። በጣም ብዙ ወጪ አለ፣ እዳ አለ ምናምን። እርዳታውን መቀጠል የምትፈልጉ ሰዎች እርዳታውን መቀጠል ይቻላል። አሁንም የወንድማችን የተባለውን ገንዘብ አሳክተናል። ግን ለእናቱን የምታሳዝናችሁ ብዙ ወጪ አለባት። ልጁም ብዙ ነገር ያስፈልገዋል። ይሄ ነገር አሁንም መርዳት የምትፈልጉ ሰዎች ካላችሁ የምትችሉትን የእናቱ የባንክ አካውንት አስቀምጬላችኋለሁ። አንዴ ስትነኩት live እንደዚህ ሞባይላችሁ አንዴ ስትነኩት ከጽሁፍ ከላይ ይወጣላችኋል ማለት ነው። ወይም ደግሞ ከፈለጋችሁ በዚህም ልነግራችሁ እችላለሁ ማለት ነው። እርዳታውን መቀጠል የምትፈልጉ በነገራችን ላይ መረጃውን አሁንም share share አድርጉልኝ። 10284428227 8 የእናቱ የባንክ አካውንት ነው። ሙሉ ስም ደግሞ አቡሰንት አዳነ ጌታሁን ትባላለች። ስልክ ቁጥሯ 0968 88 83 74 ነው። ሌላ ነገርም አለ ከዚሁ ጋር ተያይዞ፣ እሱ እንኳን ነገ ነው የማቀርበው። እጅግ የሚያስደስት ነገርም ነው፣ እርዳታ ጥሪም ጭምር ነው። ከአሁን በፊት ከአንድ ወር በፊት እባክህ ብሬክስ ወንድሜ እባክህ ድረስልን፣ ኢትዮጵያውያኖቹ እባካችሁ ድረሱልን ብለው ሲጮሁ የነበሩ ሊቢያ ውስጥ ሆነው ብዙ ሆነው በቪዲዮ post ያደረግኩት ነገር አይታችሁታል። ካሁን በፊት መቼም አልረሳችሁትም አይደለ? ለነዛ ልጆችም የተሰበሰበ ገንዘብ አለ። እሱን ነገ አሳውቃለሁ ማለት ነው። ከዚህ ጋር መያያዝ የለበትም። ይሄ ለብቻው ነው፣ ያ ለብቻው ነው። ያም በጣም በሚገርም ሁኔታ ተሰብስቦላቸዋል። ነገር ግን ብዙ ስለሆኑ እነዛ ልጆች በአንዴ ገንዘብ በልመና እንደዚህ በሰው ሊሰበሰብላቸው አልቻለምና በጣም ከባድ ሆኗል የነሱ። ግን የነሱ ደግሞ ነገ አቀርባለሁ ማለት ነው። አሁንም ይችን እናት የዚች የእናት ጸሎት የምትፈልጉ ምርቃቷን እንዲደርሰን ማገዝ የምትችሉ ሰዎች ማገዝ ትችላላችሁ ማለት ነው። ሌሎች ደግሞ ከዚህ ጋር ተያይዞ አንዳንድ የፌስቡክ ሰዎች ቪዲዮ በሚለቀቅበት ሰዓት ቪዲዮውን post እያወረዳችሁ post ታደርጋላችሁ። Post ማድረጋችሁ ጥፋት ባይሆንም ነገር ግን ትክክለኛ የባንክ አካውንቱ እኛ የምንጽፈው እዚህ ላይ የምንጽፈው ትክክለኛ አካውንቱ አብራችሁ እንድትለቁት እንላለን። እናንተ እንርዳ ሲባል እንተባበር ሲባል የምንጮህለት ሰዓት ላይ ምንም አይነት ነገር አታግዙንም። ምንም የምታደርጉት የምታግዙን ነገር የለም። የባንክ አካውንት ሲለቀቅ ምን ሲለቀቅ እርዱን ሲባል ምንም አትሉ፣ ምንም ነገር አትረዱም። በኋላ የሆነ ነገር ላይ ሲሆን ግን ቪዲዮውን ብቻ አንስታችሁ ትለጥፋላችሁ። ለምን የመርጃ አካውንቱም አብራችሁ ልቀቁት። የእናቱ የባንክ አካውንት አለ። ስለዚህ ሰዎች እሱን ባንክ አካውንት አይተው ሊረዱ ይችላሉ። ያ ነገር ሁሉ አብራችሁ ለመስራት ሞክሩ እና ይሄንን ነው ምለው። ውድና የተከበራችሁ እህት ወንድሞቼ ላደረጋችሁ ትብብር በሙሉ እጅግ በጣም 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 ከልብ ነው ማመሰግነው። እንዲሁም ወንድሜ ዋቢ ከመጀመሪያ ጀምሮ አንዳንድ መረጃዎችን ስታደርሰን የነበረው፣ እንዲሁም እህቴ ስምሽ ባላቀውም በጣም ትልቅ ይቅርታ፣ 95 መጨረሻዋ፣ አንቺን በጣም ከልብ ነው ማመሰግነው። በዋትሳፕ group በጣም የተሳተፋችሁ ልጆች አላችሁ። እህቴ ትዕግስት መጨረሻ 29 ቁጥር admin ሆነሽ እስከ ዛሬ ድረስ ከመጀመሪያው ጀምሮ group ኡ ሲመሰረት ጀምረሽ እስከ ዛሬ ድረስ የሰዎችን ስም ገቢ የተደረገውን ገንዘብ እየመዘገብሽ ቀን ከሌሊት ሁለቱ group በሁለት group ኦችን አቁመሽ እስካሁን ያቆየሽው አንቺ ነሽና እጅግ በጣም ከልብ አመሰግናለሁ። ይህንን ወንድማችን ለመርዳት ከ100 ከ50 ከ30 ከ20 ጀምራችሁ እስከ 10,000 ድረስ የረዳችሁ ሰዎች ደግሞ ፈጣሪ በወጣ ይተካ። ፈጣሪ ጨምሮ ጨማምሮ ጨምሮ ጨማምሮ ይስጣችሁ። የማያልቅ ደስታ የማያልቅ እንጀራ በቤታችሁ ውስጥ ይግባ እላለሁ። ሕፃን ቢሆንም ምናልባት ምራቄም ሊደርሳችሁ ይችላል፣ ምን ይታወቃል። ምራቄው የእናታችን ብቻ በጣም በቂ ነው። ግን በጣም እወዳችኋለሁ፣ በጣም አከብራችኋለሁ። ለእናንተ ትልቅ ትልቅ respect አለኝ የእውነት። በቃ ይህን ነው ማድረግ ያለብን እኛ። በቅርብ ጊዜ ደግሞ ቋሚ የሆነ የፌስቡክ page እና የዋትሳፕ group ማህበር ቋሚ የሆነ የሆነ ችግር ሲፈጠር በወር በወር ገቢ እያደረግን እያሰባሰብን የሆነ ችግር ሲፈጠር ባንዴ ለዛ ሰው የምንረዳበት ሁኔታ እያመቻቸው እገኛለሁ። በዛ ሰዓት ደግሞ ከጎኔ እንደምትሆኑ አልጠራጠርም። ሀገራችን፣ ህዝባችን ፈጣሪ ይጠብቅልን። ሰላም፣ ፍቅር፣ አንድነት ያብዛልን። እንግዲህ ይህንን መልእክት የምትመለከቱ ኢትዮጵያውያን በሙሉ በዚህ ጉዳይ ደስ ያላችሁ በሙሉ like ኡም share ኡም አንገጫግጩት ደስ እንዳላችሁ። መልካም ጊዜ ይሁንላችሁ። ለሚመሽላችሁ መልካም አዳር፣ ለሚነጋላችሁ ደግሞ መልካም ቀን ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ።